ሩሲያና ዩክሬን የገቡበት ለአንድ ሳምንት ተብሎ የነበረው ጦርነት አድማሱን እያሰፋና እየከበደ መጥቶ 3 ዓመቱ ሊደፍን እየተቃረበ ነው። በሩሲያ እርምጃ ከፍተኛ ጉዳት የደረሰባት ዩክሬን ከምዕራባውያን ስትጠብቅ የነበረቻቸው ዘመናዊ የጦር መሳሪያዎችና ተዋጊ የጦር ጄቶች እጇ መግባቱን ተከትሎ 1000 የእግረኛ ወታደሮች፣ በደርዘን የሚቆጠሩ የጦር ተሽከርካሪዎችንና ታንኮችን አሰልፋ የሩሲያን ድንበር አቋርጣ ድንገተኛ ወረራን በሩሲያ ላይ ፈጽማለች እየተባለ ነው። ይህ የዩክሬን ድንገተኛ ወረራ በሩሲያ ከባድ ስህተትና ጸብ አጫሪ ድርጊት ነው ቢባልም በምዕራባውያን ግን የዩክሬን ራስን የመከላከል እርምጃ ተደርጎ ነው የሚወሰደው። ይህንንም ተከትሎ በአሜሪካ መራሹ ጦር የሚመራው የሰሜን አትላንቲክ የጦር ቃል ኪዳን ድርጅት የኔቶን የጦር መሳሪያን ጨምሮ ከምዕራባውያን የተበረከተላትን የጦር መሳሪያ መዋጮን ተጠቅማ በደቡብ ምዕራብ ሩሲያ ኩርስክ ግዛት ከፍተኛ ዘመቻ መክፈቷን የሩሲያ የዜና ምንጮች እየዘገቡት ነው። የሩሲያው ፕሬዝዳንት ቪላዲሚር ፑቲን ከከፍተኛ የጦር አመራሮቻቸው ጋር ውይይት ካደረጉ በኋላ ወደ ሩሲያ የገባ ጦር በፍጥነት እንዲደመሰስ ትዕዛዝ ያስተላለፉ ሲሆን በርካታ ቁጥር ያለው ጦርም ወደ ስፍራው እንዲገባ እየተደረገ ነው የሚገኘው። በተጨማሪም በሩሲያ በሚወሰደው እርምጃና በዩክሬን ወታደሮች ተኩስ ዜጎች እንዳይጎዱ በሚል ከኩርስክና ከቤልጎሮድ ግዛት ንጹሐን ዜጎች እንዲወጡ እየተደረገ ነው። አሁን ላይ በግዛቶቹ በተለይም በኩርስክ ግዛት ከባድ ውጊያ እየተደረገ ነው የሚገኘው። በዚህ ውጊያ በርካታ ቁጥር ያላቸው የዩክሬን ወታደሮች መገደላቸውንና መቁሰላቸውን፣ በርካታ ታንኮችና የጦር ተሽከርካሪዎች መውደማቸውንና መማረካቸውን የሩሲያ የመከላከያ ሚኒስቴር በቪዲዮ በማስደገፍ እየገለጸ ነው የሚገኘው። ወደ ሩሲያ የገባውን ሙሉ የዩክሬን ጦር ሙሉ ለሙሉ ለመደምሰስና ወረራውን ለመከላከል አስፈላጊው እርምጃ እየተወሰደ መሆኑንም ጠቁመዋል። ዩክሬን በኩርስክ ግዛት የምትፈጽመው ውጊያ ከኔቶ ባገኘቻቸው ዘመናዊ ሰው አልባ በራሪ አውሮፕላኖች ወይም ድሮኖች በመጠቀም ሲሆን አብዛኞቹን ድሮኖች ደግሞ የምትልካቸው የቤላሩስን የአየር ክልል ተጠቅማ ነበር። የዩክሬን ወታደሮች እንዴት ማስደንገጥ እንዳለባቸው አሳምረው ያውቃሉ ያሉት የዩክሬኑ ፕሬዝዳንት ቮሎዲሚር ዜሌንስኪ ጦራቸው የሩሲያን ድንበር ጥሶ ገብቶ እየተዋጋ መሆኑን ከመናገር ባለፈ ይህንን የቤላሩስን የአየር ክልል በመጣስ ጥቃት መፈጸማቸውን በተመለከተ ያሉት ነገር የለም። የቪላዲሚር ፑቲን የቅርብ ወዳጅ የሆኑት የቤላሩሱ ፕሬዝዳንት አሌክሳንደር ሉካሼንኮ የዩክሬን ድርጊት የአንድ ሀገርን ሉዓላዊነት መጣስ መሆኑን ጠቅሰው ዩክሬን ይህን ድርጊት የምትፈጽም ከሆነ ሚኒስክ የሚገኘው የዩክሬን ኤምባሲ አስፈላጊነቱ አይታየንም ብለዋል። በተጨማሪም በሚኒስክ የሚገኘው የዩክሬን አምባሳደር ፈጣን ምላሽ እንዲሰጡበትም ጠርቷቸዋል። ዩክሬን ምን ያክል ድሮኖችን በቤላሩስ በኩል እንደላከች ባይገለጽም አብዛኞቻቸው በቤላሩስ የአየር መቃወሚያ ተመትተው እንዲወድቁ መደረጉ የተገለጸ ሲሆን ከዚህ በኋላም ተመሳሳይ ስህተት በዩክሬን በኩል እንዳይፈጸም ጦሯ ወደ ድንበር እንዲጠጋና ለፈጣን የአጸፋዊ እርምጃ ዝግጁ መሆናቸውንም የቤላሩሱ ፕሬዝዳንት አሌክሳንደር ሉካሼንኮ ተናግሯል። በሌላ በኩል በሩሲያና በዩክሬን መካከል የሚደረገው ጦርነት ከምንጊዜውም በላይ እያደገ መምጣቱ እያሳሰበ የሚገኘው ሲሆን ሌላኛዋ የሩሲያ አጋር የሆነችው ኢራን በመቶዎች የሚቆጠር ፋዝ 360 የተሰኘ ባላስቲክ ሚሳይልና ሻሄድ ሰው አልባ ድሮኖችን ለሩሲያ ልካለች። ይህን ባላስቲክ ሚሳይል አጠቃቀምን በተመለከተም የሩሲያ ወታደሮች በኢራን በስልጠና ላይ ይገኛሉ። ይህ የኢራንና የቤላሩስ ለሩሲያ ድጋፍም በምዕራባውያን አልተወደደም። ይህ ስጋትም ወደ ኒውክለር ጦርነት እንዳያመራ እየተሰጋ ገና የሩሲያና የዩክሬን ጦርነት መጀመሩን ተከትሎ ለዩክሬን የሚደረገው የምዕራባውያን ድጋፍ እያደገ ሲመጣ በዚህ ድጋፍ ሩሲያ የምትሸነፍ ከሆነ በማንኛውም ሀገር እጅ የማይገኘውን መከላከልም ሆነ የሚያደርሰውን ጉዳት ማስቀረት የማይቻለውን ሳርማት 2 ወይም በሰሜን ጦር ቃል ኪዳን ድርጅቱ ኔቶ ሴጣን 2 ተብሎ የሚጠራውን የኒውክሌር ጦር መሳሪያውን እንደምትጠቀም ሩሲያ ማሳወቋ አይዘነጋም። ለዘገባችን ምንጭ ታስ፣ አልጀዚራን፣ ሮይተርስና አርቲን